አርሰናል ዊሊያም ሳሊባ ሀገሩ ፈረንሳይ በምታዘጋጀው የኦሎምፒክ ጨዋታዎች ላይ እንዳይሳተፍ እንደሚከለክሉ በይፋ አስታውቋል። እንግዲህ በ4 ዓመት አንዴ በሚከናወነውና ዘንድሮ በፈረንሳይ አስተናጋጅነት በሚከናወነው ይህ የኦሎምፒክ ውድድር ላይ በአውሮፓ ዋንጫ ከተጀመረ ከ10 ቀን በኋላ ነው የሚጀምረው በነገራችን ላይ። ከዛ በኋላ በቀጣይ ዓመት የእንግሊዝ ፕሪሚየር ሊግ ማለትም የ2024 የ2025 የውድድር ዘመን ሊጀመር አንድ ሳምንት ሲቀረው ደግሞ የኦሎምፒክ ጨዋታዎች የሚጠናቀቁ ይሆናል ማለት ነው። ታዲያ ይህንን ተከትሎ አርሰናሎች ተጫዋቹ ጉዳት ሊያስተናግድብን ይችላል፣ ከዛ በተጨማሪ ከቡድኑ ጋር የቅድመ ውድድር ዝግጅት ማድረግ ይጠበቅበታል በሚል ሀገሩን ወክሎ በኦሎምፒክ ጨዋታዎች ላይ እንዳይሳተፍ በሚለው አቋማቸው መጽናታቸው እንግዲህ ገልጸዋል ማለት ነው። በአጠቃላይ ተጫዋቹ በተለይ ደግሞ አንድ ክለብ ወይም ደግሞ አንድ ተጫዋች በእግር ኳስ ሕይወቱ ሀገሩን የሚወክልበት ሌላ አማራጭ ካለ ያንን ለመጠቀም ከፍተኛ ጥረት እንደሚያደርግ የሚታወቅ ጉዳይ ነው። በአርሰናል ስብስብ ውስጥ እንኳን ጋብርኤል ጄሱስ ሀገሩን በኦሎምፒክ ከወከሉ ተጫዋቾች መካከል ይጠቀሳል። በሌሎች ተጫዋቾች ከሄድንም እንደነ ሪቻርልሰን፣ ከዛ ውጪ ሊዮኔል ሜሲን ጨምሮ ማለት ነው በርካቶች በኦሎምፒክ ውድድር ላይ ሀገራቸውን የወከሉበት አጋጣሚ አለ ማለት ነው። ከዛ በተጨማሪም በተለይ ደግሞ ኪሊያን ምባፔን ከተመለከትንም ይህ ተጫዋች ተመሳሳይ በሆነ መልኩ ሀገሩን በኦሎምፒክ ጨዋታዎች ላይ ለመወከል የነበረው ህልም እንደማይሳካ ይታወቃል። በተለይ ሪያል ማድሪድ በመንገዱ ላይ የቆሙ አዲሱ ክለቡ ሆነዋል ማለት ነው። በአጠቃላይ የፈረንሳይ ብሔራዊ ቡድን በተለይ ደግሞ የኦሎምፒክ እግር ኳስ ቡድኑ አሰልጣኝ ቴሪ ዳንኤል ሄንሪ እንደዚህ ልምድ ያላቸውን ተጫዋቾች ከወጣት ተጫዋቾች ጋር በጋራ በማድረግ በተለይ ደግሞ ስኬታማ የሆነ የውድድር ጊዜ ለማሳለፍ ከፍተኛ ጥረት እያደረገ ነበረ። ያው ኪሊያን ምባፔም በሩ ተዘግቶበታል። አሁን ደግሞ ዊሊያም ሳሊባ ፍላጎት እንኳን ቢኖረው አርሰናል መንገዱ ላይ እንደሚቆም ነው የተገለጸ የሚገኘው። አርሰናል በቅድመ ውድድር ዝግጅት ወይም ደግሞ በ pre-season ጨዋታዎች ላይ ማለት ነው ወደ አሜሪካ አቅንቶ ከሊቨርፑል፣ ከዛ ውጪ ከማንቸስተር ዩናይትድ እንዲሁም ደግሞ ከባርሴሎና ጋር ጨዋታውን ያደርጋል አርሰናል ማለት ነው። ከዛ አንጻር የአውሮፓ ዋንጫዎች ከተጠናቀቁ በኋላ በቀጥታ ክለቡን እንዲቀላቀልና የ pre-season ወይም ደግሞ የቅድመ ውድድር ጊዜያቶችን ከክለቡ ጋር እንዲያሳልፍ ፍላጎት እንዳላቸውና ወደ ኦሎምፒክ ጨዋታዎች ላይ እንዳይሳተፍ ለማድረግ በተለይ ከፍተኛ ጥረት እንደሚያደርጉና በተለይ ፈቃደኝነታቸውንም እንደማይሰጡ ነው አርሰናል እያስታወቁ የሚገኙት ማለት ነው። በቀጣይ ውድድር ዘመን ላይ በተለይ ተጽዕኗቸው ከፍተኛ ይሆናሉ ተብሎ ከሚገመቱ ተጫዋቾች መካከል በዋናነት አንዱ ሳሊባ ነው። 23 ዓመት ላይ ነው የሚገኘው ተጫዋች ለመድፈኞቹ በጣም አይተኬ ሚናን እየተወጡ ከሚገኙ ተጫዋቾች መካከል አንዱ እንደነበር የሚታወቅ ጉዳይ ነው። ከተከላካይ አጣማሪው ጋብሪኤል ማጋሌሽ ጋር በመሆን በጣም አስደናቂ የተከላካይ ጥምረት እንደነበራቸው በዚህ ውድድር ዘመንም አምናም እንዲያስመለከቱበት ሂደት እንዳለ ይታወቃልና በቀጣይ ዓመትም አርሰናል በተለይ ተጠናክሮ ለመቅረብ የሚፈልግ ከሆነ ይህንን ተጫዋች በጉዳትም ሆነ በቅጣት ሊያጣው አይፈልግም እና ከዛ አንጻር በጣም ቁልፍ ተጫዋቻቸው ስለሆነ በተለይ በኦሎምፒክ ውድድሮች ላይ ሀገሩን መወከል ቢፈልግ እንኳን ክለቡ ፈቃደኝነቱን እንደማይገልጽለት እንዲሁ እየተገለጸ ይገኛል። የኪሊያን ምባፔ ጉዳይም ጎን ለጎን ሰፋ ያለ መነጋገሪያ ጉዳይ እንደነበር የሚታወቅ ጉዳይ ነው። እንግዲህ ቴሪ ዳንኤል ሄንሪ ባሉት ተጫዋቾች ውጤትን ይዞ መውጣት እንደሚጠበቅበት ይሄ ማሳያ ነው እየተባለ ይገኛል። በጣም ቁልፍ የሚባሉ በኤኪፔ ዴ ፍራንስ በዲዲዬ ዴሾ ጥሪ የተደረገላቸው ተጫዋቾች መካከል ወጣት ሊባሉ የሚችሉትን እንደነ ኪሊያን ምባፔና ዊሊያም ሳሊባን አይነት ተጫዋቾችን ጥሪ አቅርቦላቸው ነበር ቴሪ ዳንኤል ሄንሪ። ሁለቱም ተጫዋቾች በየክለቦቻቸው የቀረበላቸውን ጥያቄ እንደማይቀበሉና ጥያቄውን ውድቅ እንደሚያደርጉ እየገለጹ ይገኛሉ። ከዛ ውጪ ቼልሲ ቶሲን አዴርባዮን ለማስፈረም እጅጉን ተቃርቧል ተብሏል። አንዳንድ መረጃዎች ደግሞ ከወዲሁ አስፈርሞታል እያሉ ይገኛሉ። 26 ዓመቱ ላይ ነው የሚገኘው የፉላሙ የተከላካይ መስመር ተጫዋች ቶሲን አዴርባዮ የክረምት የዝውውር መስኮት እየተቃረበ ይገኛልና አሁን ባለው ወቅታዊ ሁኔታ ውሉ እየተጠናቀቀ ነው የሚገኘው በፉላም ቤት። ፉላሞች ያቀረቡለትን አዲስ ውል ሊቀበል ፈቃደኛ አይደለም። ተጫዋቹን ሊያጡት አይፈልጉም። ጥሩ ደሞዝ የሚያገኝበትን ውልም አቅርበውለት ነበር። ተጫዋቹ ግን ወደ ትልቅ ክለቦች ማቅናት የምችልበት አሁን ክህሎቱን አዳብሬያለሁ የሚል ነገር አለው። በዛ ደረጃ እያሰበ ይገኛልና እንደዚ አይነት ተጫዋቾችን ደግሞ በክለቡ ስለማቆየት እጅግ አስቸጋሪ ነው የሚሆነውና ከዛ አንጻር ተጫዋቹ ወደ ሌላ ክለብ የሚያቀናበት መንገድ ተቀይሶለት በዛ መንገድ እንደሄደና አሁን ደግሞ መዳረሻው ስታምፎርድ ብሪጅ ሊሆን የሚችልበት እድል በጣም መስፋቱ ተገልጿል። ሊቨርፑልና ቶትናም ከዛ በተጨማሪ ደግሞ በዋናነት ማንቸስተር ዩናይትድ ተጫዋቹ ለማስፈረም ከፍተኛ እንቅስቃሴ ሲያደርጉ መቆየታቸው የሚታወቅ ጉዳይ ነው። በአጠቃላይ የተከላካይ መስመራቸውን ለማጠናከር የሚፈልጉ የፕሪሚየር ሊግ ክለቦች እንደሆኑ ይታወቃልና ከዛ አንጻር ተጫዋቹን ሲከታተሉት ቆይቷል። አሁን ግን የምዕራብ ለንደኑ ክለብ ቼልሲ የዚህ ተጫዋች መዳረሻ ለመሆን የተቃረበው ክለብ መሆኑን በግልጽ መናገር ይቻላል። ቶሲን አዴርባዮ በማንቸስተር ሲቲ ቤት በቋሚነት በተለይ ደግሞ ክለቡን የለቀቀው በ2020 እንደነበር የሚታወቅ ጉዳይ ነው። ከዛ ነው ወደ ምዕራብ ለንደኑ ክለብ ፉላም ያቀናው ማለት ነው። ከዛም በኋላ ወደ 128 ጨዋታዎች ላይ ተሰልፎ መጫወት ችሏል። ዘንድሮ ብቻ ደግሞ ለማርኮ ሲልቫ ቡድን 20 ጊዜ በፕሪሚየር ሊጉ ተሰልፎ መጫወት በጣም ጥሩ ግልጋሎት ሰጥቷል ብለን ልናነሳው እንችላለን። ያው ማርኮ ሲልቫም ግልጽ በሆነ መልኩ ስለዚህ ተጫዋች የተናገረው ሀሳብ እንደነበር ይታወቃል። በግልጽ የቀረበለትን ውል መፈረም አልፈለገም። ከክለቡ ጋር እንግዲህ በክረምቱ ይለያያል ብዬ ነው የምጠብቀው፣ የሚወስነው ውሳኔ እናከብራለን የሚል ነገር አንስቶ እንደነበር ፖርቹጋላዊ አሰልጣኝ የሚታወስ ጉዳይ ነው። በውድድር ዘመኑ ሲጀምር መጠነኛ ጉዳት አስተናግዶ እንደነበር ይታወሳል። ቶሲን አዴርባዮ በፕሪሚየር ሊጉ ያለፉትን 16 ጨዋታዎች ብቻ ከተመለከትን በ14ቱ ላይ በቋሚነት ተሰልፎ ተጫውቷል። አምስት ጊዜ ደግሞ በተለይ ቡድኑ ጎል እንዳይቆጠርበት ትልቁን አስተዋጽኦ አበርክቶ ወይም clean sheet ይዞ የወጣበት ሂደት እንዳለ መመልከት ይቻላል። ቼልሲዎች ማንም ሳይጠብቃቸው ግን ውስጥ ውስጡን በሰሩት ስራ የተጫዋቹ መዳረሻ ለመሆን እጅጉን ተቃርቧል ተብሏል። በነገራችን ላይ በዚህ ሳምንትም የጤና ምርመራውንም ያደርጋል ተብሎ ይገመታል። ፊርማውን በይፋ እስካላስቀመጠ ድረስ የቼልሲ ተጫዋች ነው ብለን ላናነሳው እንችላለን ነው እንጂ ጣጣውን የጨረሰ ጉዳይ እንደሆነ መመልከትና ማንሳት ይቻላል። ቶሲን አዴራባዮ ያው ቼልሲዎች ባቀረቡለት ገንዘብ ብቻም ሳይሆን በተለይ ደግሞ የክለቡ የረጅም ጊዜ እቅድ እንግዲህ አሳማኝ ሆኖ ስላገኘው ዝውውሩ ለማከናወን መወሰኑ የገለጸበት ሂደት አለ ማለት ነው። እንግዲህ ኤንዞ ማሬስካ በሲቲ ቤት መስራታቸው ደግሞ ተጫዋቹን አሁን ለማስፈረም እንዳስቻላቸው መናገር ይቻላል፣ ግልጽ በሆነ መልኩ ማለት ነው። እንግዲህ በቀጣይ ዓመት የቼልሲን የተከላካይ መስመር ይበልጥ ያጠናክረዋል ተብሎም ይገመታል። በኤንዞ ማሬስካ ስር ያው ፊርማቸው ለቼልሲ ያስቀመጠም የመጀመሪያው ተጫዋች ያደርገዋል ቶሲን አዴራባዮን። ቼልሲ እንደምናውቀው ቲያጎ ሲልቫ በተለይ veteran defender ኣቸው፣ አንጋፋው የተከላካይ መስመራቸው ማለት ነው፣ ከክለቡ ጋር እንደሚለያይ የሚታወቅ ጉዳይ ነው። ስለዚህ መጠነኛ በሆነ መልኩ የተከላካይ መስመራቸው እንዳይሳሳ በተለይ ቤኒዮ ባዲያሺል እና እንዲሁም ደግሞ አክሴል ዲሳሲ ተሰልፈው አንድ ላይ በሚገቡበት ሰዓት ላይ ግልጽ በሆነ መልኩ ቼልሲ የተከላካይ ክፍተት እንደሚታይበት የሚታወቅ ጉዳይ ነውና ከዛ አንጻር ቀጣይ ዓመት ከጉዳት የሚመለሱ ተጫዋቾች እንዳሉ ይታወቃል። በስብስብ ውስጥ እንደነ ሊቫይ ኮልዊል፣ ከዛ ውጭ ደግሞ ሪስ ጄምስም ያው በቋሚነት ግልጋሎት ይሰጣል ተብሎ ነው የሚገመተው። ከዛ ውጭ እንደ ዌስሊ ፎፋና አይነት ተጫዋቾችም አሉ ከጉዳት መልስ ማለት ነው። ታዲያ እነዚህን ተጫዋቾች በይፋ ይቀላቀላል ተብሎ ነው የሚገመተው ቶሲን አዴራባዮ ማለት ነው። ይበልጥ ደግሞ የቼልሲን የተከላካይ መስመርም ያጠናክራል ተብሎ ታምኖበታል። እንግዲህ ወደ ቼልሲ ለማቅናት ከጫፍ ደርሷል። የጤና ምርመራውን በዚህ ሳምንት ቀደም ብዬ እንዳነሳሁት ያከናውናል ተብሏል። ከዛ ውጭ የኪሊያን ምባፔ ዝውውር በስተመጨረሻም በይፋ ማረጋገጫ ተሰጥቶበታል። ይህ ጉዳይ ረዘም ላለ ጊዜ ሲያሰለች የቆየም ጭምር ነው ብለን ልናነሳው እንችላለን። የኪሊያን ምባፔና የሪያል ማድሪድ ጉዳይ በጣም ሲያነጋግር፣ ስማቸው በተደጋጋሚ ሲያያዝ የቆየ ጉዳይ እንደነበር ይታወቃል። ላለፉት 3፣ 4፣ 5 ዓመታት ማለት ነው። ተጫዋቹ ገና ባሳለፍነው የካቲት ወር ላይ ውሳኔ ላይ እንደደረሰ የሚታወቅ ጉዳይ ነው። በተለይ ወደ ሪያል ማድሪድ እንደሚያቀና ከቤተሰቦቹም ያው አባቱም ወኪሉ እንደሆነ ይታወቃልና ከዛን ጊዜ ጀምሮ በተለይ መወሰኑ የሚታወቅ ጉዳይ ነው። ቢሆንም ግን በተለይ ደግሞ አንዳንድ ሚዲያዎች ያው ከ speculation አልወጣም ነበር ኪሊያን ምባፔ፣ አንዴ ስሙ ከሊቨርፑል፣ አንዴ ስሙ ከአርሰናል፣ አንዴ ከዩናይትድ፣ አንዴ ከቼልሲ ጋር የሚያያይዙት ሚዲያዎች እንደነበሩ ይታወቃል። በተለይ እርግጠኛ በሆነ መልኩ ተጫዋቹ መዳረሻው ሪያል ማድሪድ መሆኑን ስላላሳወቀ ወይም ይፋ ስላላደረገ ማለት ነውና በጣም አሰልቺ በሚባል ደረጃ በተጫዋቾች የዝውውር ዑደት ውስጥ በትልቁ ሊነሳ የሚችል እና በጣም እንደ ሚስጥርነት መያዝ ያቃተው ጉዳይ እንደሆነ መናገር ይቻላል። የኪሊያን ምባፔና ወደ ማድሪድ ጉዳይ ማለት ነው። እንደሚያቀና ሁሉም ሰው ያውቃል፣ ግን በይፋ ማረጋገጫ የተሰጠበት ሂደት አልነበረም እና አሁን ባለው ወቅታዊ ሁኔታ በተለይ ደግሞ የዝውውር መረጃዎች ላይ ትኩረት አድርገው ከሚሰሩ በጣም ታማኝ ጋዜጠኞች መካከል አንዱና ዋነኛው የሆነው ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ በዚህ ሳምንት በይፋ ምባፔ ወደ ማድሪድ ማቅናቱን ክለቡ ራሱ ይፋ ያድርጓል ሲል ተናግሯል። እንግዲህ የሻምፒየንስ ሊግ ክብርን ሪከርድ በሆነ ቁጥር ማለትም ለ15ኛ ጊዜ ማሳካታቸው ይታወቃል። ባሳለፍነው ቅዳሜ ቦሩሲያ ዶርትመንድን 2-0 በሆነ ውጤት በማሸነፍ ማለት ነው። Game management ኣቸው፣ በዚህ ውድድር ላይ ያላቸው ልምድ ይበልጥ ዋንጫው እንዲያሳኩ እንዳደረጋቸው የሚታወቅ ጉዳይ ነው በጨዋታው ላይ ማለት ነው። በመጀመሪያ አጋማሽ ላይ ምንም ቢፈተኑ በሁለተኛው አጋማሽ ላይ ማድሪድ ያለው ልምድ ተጠቅሞ ጨዋታውን አሸንፎ ለ15ኛ ጊዜ ይህንን ክብር ማሳካት መቻሉ ይታወቃል። አንዳንድ ተጫዋቾች በጣም እዚህ ክብር ወይም ደግሞ ሻምፒየንስ ሊግን በተደጋጋሚ በማሳካት የሰለቻቸው አይነት ተጫዋቾች፣ ያን ያክል excited ያልሆኑ፣ ያን ያክል ደስታቸውን በደንብ ሲገልጹ ያልነበሩም ተጫዋቾችም ተመልክተናል እና ተደጋጋሚ በሆነ መልኩ ነው ማድሪድ እዚህ ክብር ላይ መድረስ የቻለውና በዚህ ሂደት ላይ ያለው እንቅስቃሴ፣ ያለው ሚና ከፍተኛ እንደሆነ ይታወቃል። 15ኛ ጊዜ የአውሮፓ ሻምፒየንስ ሊግን አሳክተው አሁን ደግሞ ኪሊያን ምባፔ ማስፈረም ማለት ይሄ ለእግር ኳስ ፍትሐዊ አይደለም። የዓለማችን ምርጡን ተጫዋች የአውሮፓ ሻምፒየንስ ሊግን ካሳኩ በኋላ እንዴት ያስፈርሙታል? ይሄ ለየትኛውም አጠቃላይ ላሉት ለሌሎች የእግር ኳስ ክለቦች ማለት ነው ይሄ ትልቅ አደጋም ስጋትም ነው እየተባለ ነው የሚገኘው። ምክንያቱም ሪያል ማድሪድ ማንም የሚያስቆመው አይነት ክለብ ሊሆን አይችልም። ምናልባት ምባፔም በቀጣይ ዓመት የሪያል ማድሪድ ተጫዋች መሆኑ ከታወቀ ማለት ነው። እና አሁን ባለው ወቅታዊ ሁኔታ ደግሞ ተጫዋቹ almost ውሉን ፈርሟል እየተባለ ነው የሚገኘው። በማህበራዊ ሚዲያዎች ላይ ሊለቀቅ የሚችል ቪዲዮ እንዲሁም ደግሞ በማድሪድ ፎቶ ላይ ሆኖ የሚያሳዩ አይነት photo shoot ኦች እንዲሁም ደግሞ ቪዲዮዎች በማህበራዊ ትስስር ገጾች ላይ ሪያል ማድሪድ ሊያጋራቸው የሚችላቸውን ጉዳዮች አሁን ባለው ወቅታዊ ሁኔታ ኪሊያን ምባፔ ያንን ነገር እያከናወነ ይገኛል ተብሏል። የጤና ምርመራውንም በዚህ ሳምንት ያከናውናል ተብሏል። ያው ተጫዋቹ መዳረሻው ሳንቲያጎ ቤርናቦ መሆኑ የማይቀር ጉዳይ እንደሆነ ሲገለጽ ቆይቷል። ግን ይፋ በሆነ መልኩ አሁን የተረጋገጠው ሪያል ማድሪድ በአጠቃላይ ልጓም የሚያበጅለት ክለብ እንዳይኖርና በአጠቃላይ ቡድኑ አሁን ያለበትን ጥንካሬ በተጨማሪ ቡድኑ ወደ ሌላ ከፍታ ይወስዷል ተብሎ ይታመንበታል። በተለይ ኪሊያን ምባፔ ፊርማ ማለት ነው። እንግዲህ በአጠቃላይ ይሄ ፈረንሳይ ኮከብ ማለት ነው መዳረሻው ሪያል ማድሪድ መሆኑ ደግሞ በዚህ ሳምንት በይፋ በክለቡ በሪያል ማድሪድ ማህበራዊ ትስስር ገጾች ሳይቀር ይፋ ይደረጋል ተብሎ ታምኖበታል። በስተመጨረሻም ያው ግልጽ የነበረውና ሚስጥር ያልነበረው የኪሊያን ምባፔ ዝውውር ይፋ በሆነ መልኩ ማረጋገጫ ተሰጥቶበታል። ኪሊያን ምባፔ የማድሪድ ተጫዋች ይሆናል በዚህ ሳምንት ውስጥ ማለት ነው። ከዛ ውጪ ፉላሞች የአርሰናሉን ኤሚል ስሚዝሮውን ቀዳሚ የክረምቱ ዋና ኢላማ ማድረጋቸው ተገልጿል። ይህንን ተጫዋች ለማስፈረም እስከ መጨረሻው ድረስ ጥረት እንደሚያደርጉ ነው መረጃዎች በስፋት እየጠቆሙ የሚገኙት። 23 ዓመት ላይ ነው የሚገኘው የእንግሊዛዊ ኤሚል ስሚዝ ሮው በአርሰናል ቤት በሚኬል አርቴታ ስር በሱ ፕሮጀክትና በአጨዋወት መንገድ ምቹ በሆነ መልኩ ማለት ነው ከአንድ ቡድን ጋር መጓዝ ያቃተው ነው የሚመስለው። እውነቱን ለመናገር አንድም በጉዳት አንድም በአቋም መዋዠቅ ምክንያት በተለይ ደግሞ ከአርሰናል ምስል ላይ የስሚዝሮ መልክ ደብዘዝ እያለ እየታየ ይገኛል ቢባል ምናልባት እያጋነነው ላይሆን ይችላል። ወኪሎቹም ያው ተጫዋቹ ጫና ሳይኖርበት በነጻነት regular playing time ወይም ደግሞ ወጥነት ባለው መልኩ የመጫወቻ ጊዜን ማግኘት ይኖርበታል በሚል እምነት አላቸው። ምንም ሚኬል አርቴታ ተጫዋቹ በክለቡ ተስፋ እንዳይቆርጥ ቢናገርም ማለት ነውና የምዕራብ ለንደኑ ክለብ ፉላም ደግሞ ስሚዝሮን ለማስፈረም የሚደረገውን ፉክክር መቀላቀል ብቻም ሳይሆን የተጫዋቹን ግልጋሎት ለማግኘት በሚደረገው ጥረት ላይ ቀዳሚ ኢላማቸው ይህንን ተጫዋች ማድረጋቸውን ቴሌግራፍ በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። እንግዲህ ወደ 30 ሚሊዮን ፓውንድ አርሰናል ለዚህ ተጫዋች ከቀረበላቸው ተጫዋቹ ለመሸጥ ሊወስኑ ይችላሉ ተብሏል። እንግዲህ ተጫዋቹ በ2021 በ2022 የውድድር ዘመን ላይ 10 የፕሪሚየር ሊግ ጎሎችን ማስቆጠር መቻሉ የሚታወቅ ጉዳይ ነው። ፉላም ቤት ያው ጃማይካዊ ቦቢ ዲ ኮርዶቫ ሪድ በክረምቱ ባለፈ በፉላም ቤት የሚያቆይ ውል አይኖረውም፣ ውሉ ይጠናቀቃል። ከዛ በተጨማሪ ዊሊያም ብራዚላዊ ተጫዋች ደግሞ አንደኛ እድሜው፣ ሁለተኛ ደግሞ ስሙም ከተለያዩ የሳውዲ ክለቦች ጋር በተደጋጋሚ እየተያዘ ይገኛል። ወደዛ የማቅናት እድልም ይኖረዋል የሚሉ መረጃዎች በስፋት እየወጡ እንደሚገኙ የሚታወቅ ጉዳይ ነው። ከዛ አንጻር የማጥቃት እንቅስቃሴያቸው ላይ ክፍተት እንዳይኖር ሲሉ የስሚዝሮን ጉዳይ በተለይ እልባት ለመስጠትና ተጫዋቹን መዳረሻውን ክራቨን ኮቴጅ ለማድረግ ከፍተኛ ፍላጎት አሳይቷል ተብሏል። አርሰናል ከዚህ ተጫዋች በተጨማሪ አሮን ራምስዴልን ጨምሮ ማለት ነው ኤዲ ንኬቲያ የሚቀርቡ ጥያቄዎች ለመስማት ዝግጁ መሆናቸው ተገልጿል። ያው ከ Financial Fair Play ጋር በተያያዘ ማለት ነው አርሰናል ስጋት ያለበት ክለብ ባይሆንም ተጫዋቾችን መሸጥ ግን ይበልጥ የሚኬል አርቴታውን ቡድን ከስጋት ነጻ በሆነ መልኩ ተጫዋቾችን እንደ ልብ እንዲያስፈርሙ ያስችላቸዋል ተብሎ ነው የሚገመተው። በዚህ ክረምት የዝውውር መስኮት ላይ በርከት ባሉ መልኩ በሁሉም የሜዳ department ኦች ላይ ተጫዋቾችን ያስፈርማሉ ተብሎ ይገመታል። ቢያንስ አራት ተጫዋቾችን ያስፈርማሉ ተብሎ ይገመታል እና ከዛ አንጻር ተጫዋቾችን በመሸጥ መጽሐፋቸው እንዲሁ ለማካካስ ብቻም ሳይሆን ይበልጥ ተጠያቂ የማይሆኑበትን መንገድ ለመዘርጋት አስቧል ተብሏል። ስሚዝሮ ከዚህ በፊት በአርቢ ላይፕዚግ እና ወደ ሀደርስፊልድም አቅንቶ እንደነበር ይታወቃል። የውሰት ጊዜያቶችን አሳልፎ የተመለሰ ተጫዋች ነው። አሁን 2 ዓመት በአርሰናል ቤት የሚያቆይ ውል አለው፣ ቀሪ ውል ማለት ነው። እስካሁን ድረስ በአርቴታም ብቻም ሳይሆን በቡድን አጋሮቹ እንዲሁም በአርሰናል ደጋፊዎች በጣም ከሚወደዱና አሁንም ቢሆን ተስፋ ከሚያደርጉበት ተጫዋቾች መካከል በዋናነት ስሚዝሮ ይጠቀሳል። ታዲያ ክለቡ አሁንም ቢሆን ይታገሳል ወይስ የሚቀርብለትን የፉላምን ጥያቄ ምን አይነት ምላሽ ይሰጥበታል፣ የቀረበለትን ገንዘብ ይቀበላሉ የሚለው ጉዳይ ጎን ለጎን የሚጠበቅ ይሆናል ከኤሚል ስሚዝሮ ጋር በተያያዘ ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ወጣቱን ስኮትላንድ ተጫዋች ለማስፈረም ስለመቃረባቸው ተገልጿል። የመጀመሪያው የሰር ጂም ራትክሊፍ ወይም ደግሞ የሰር ዴቭ ብሬልስፎርድ የአይኖስ ኬሚካል ግሩፕ sporting director እንደሆኑ ይታወቃል። በእሳቸው ዘመን የሚደረግ የመጀመሪያው ተጫዋች ፈራሚ ሊሆንም ይችላል ተብሏል። ምናልባት የ16 ዓመቱ ጄምስ ኦቬሪን፣ ምናልባትም ደግሞ በተለይ ደግሞ ማንቸስተር ዩናይትድ እንደ ኤቨርተን፣ እንደ ዌስትሃም አይነት ክለቦች ጋር ከፍተኛ በሆነ መልኩ ሲፎካከር እንደነበር ይታወቃል። የዚህን ተጫዋች ግልጋሎት ለማግኘት ማለት ነው። እንግዲህ አንቶኒ ማርሻልና ራፋኤል ቫራን ከዩናይትድ ጋር መለየታቸው የሚታወቅ ጉዳይ ነው። ታዲያ ያንን ተከትሎ የክለቡ አዲሱ አመራሮች ወጣት ላይ መሰረት ያደረገ የቡድን ግንባታ እንዲሁም ደግሞ በርካታ ገንዘቦችን ለአንድ ተጫዋች አፍስሶ ተአምር መጠበቅ የሚባል ነገር ለማስቀረት የቆርጦ የተነሳ አመራር ስለመሆኑ ሲገለጽ ቆይቷል። ቀደም ቢያነሳውት የሰር ጂም ራትክሊፍ ዘመን ማለት ነውና በዩናይትድ ስብስብ ውስጥ እንደነ አሌሃንድሮ ጋርናቾ፣ ከዛ ውጪ ኮቢ ሜኑና ራስመስ ሆይላንድ፣ ከዛ በተጨማሪ ወቅታዊ አቋማቸው በጣም ጠንካራና ጥሩ የሚባሉ ተጫዋቾች እንደነ ሊሳንድሮ ማርቲኔዝ አይነት ተጫዋቾች ውጪ የትኛውም ተጫዋች በዩናይትድ ጋር የወደፊት ጉዞና ቆይታው አስተማማኝ ነው ተብሎ መናገር አይቻልም። በየትኛውም ሰዓትና ጊዜ ብድግ ብሎ ምናልባት አንድ ተጫዋች ከክለቡ ጋር መለየት ቢፈልግ እንኳን መንገዱን ጨርቅ ያርግል ብሎ የሚሸኝ አይነት አመራር ነው ያለው አሁን ባለው ወቅታዊ ሁኔታ። ከዛ አንጻር ወጣቶች ላይ ትኩረት እያደረጉ ነው የሚገኙት። የቤኔፊካውን የ19 ዓመት አማካይ መስመር ተጫዋች ጆዋ ኔቬዝ በጣም 75 ሚሊዮን ፓውንድ ነው የተጠየቀ የሚገኘው ማለት ነው። ይህንን ተጫዋች ለማስፈረምና የኮቢ ሜኑ አማካይ ሜዳ አጣማሪ ለማድረግ ማንቸስተር ዩናይትድ እንደ ክለብ ይሞክራል። ከዛ በተጨማሪ አሁን ደግሞ የ16 ዓመቱ ስኮትላንዳዊ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ጄምስ ኦቬሪን ለማስፈረም እንቅስቃሴዎች ከጀመሩ ሰንበትበት ብሏል። የተጫዋቹን ዝውውር ለማጠናቀቅ መቃረባቸው ነው ዘ ሰን በፊት ገጹ ይዞት የወጣው መረጃ የሚያመላክተው። ስለዚህ የራትክሊፍ ዘመን የመጀመሪያው የማንቸስተር ዩናይትድ ፈራሚ ምናልባት ይህ የ16 ዓመት ስኮትላንዳዊ ተጫዋች ጄምስ ኦቬሪን የመሆን እድሉ ሰፊ ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዛ ውጪ ባየር ሙኒኮች ዚንቼንኮን በጥብቅ የሚፈልጉ ክለቦች ሆነው ብቅ ብለዋል። አዲሱ የባየር ሙኒክ አሰልጣኝ ቪንሰንት ኮምፓኒ የአርሰናሉን የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ዩክሬናዊን አሌክሳንደር ዚንቼንኮ ለማስፈረም ከፍተኛ ፍላጎት አሳይተዋል ተብሏል። እንግዲህ ዚንቼንኮ በ2022 ሰኔ ወር ላይ ማንቸስተር ሲቲን በመልቀቅ አርሰናልን ከተቀላቀለ በኋላ በተለይ አምና ያው inverted fullback ሚና ሰጥቶት በጣም ጥሩ ግልጋሎት ሲሰጥ መቆየቱ የሚዘነጋ አይደለም። ከቅርብ ጊዜ ወዲህ ግን በጣም ወጥነት የሌለው አቋሙ እንዲሁም ደግሞ የመከላከል ክፍተት ከዛ በተጨማሪ በዋናነት የሚነሳበት ጉዳዮች ናቸው። ይህ በእንዲህ እንዳለ ቁልፍ የሚባሉ ቦታዎች ላይ ኳስን በቀላሉ መነጠቅ እንዲሁም ቡድኑን ጫና ውስጥ መክተት በተደጋጋሚ የአሌክሳንደር ዚንቼንኮ መለዮች እስኪመስሉ ድረስ የአርሰናል ደጋፊዎችም ትዕግስታቸውን አጥተው በተለይ ተጫዋቹ ላይ ጣት መቀሰር፣ መጮህ እንዲሁም ደግሞ ኃይለ ቃል እስከ መሰንዘር ማለት ነው የደረሱበት ሂደት እንዳለ የሚታወቅ ጉዳይ ነው። አርሰናል እንደ ሌሎች ክለቦች ወይም ደግሞ በስብስባቸው ውስጥ ልክ እንደ ቤን ዋይት አይነት ተጫዋቾች overlap እያደረገ ከአጥቂ ተጫዋቾች ጀርባ በመሄድ ኳሶችን ወደ 16 ከ50 በማሻገር ጥሩ እድል የሚፈጥር ተጫዋች ማስፈረም እንደሚጠበቅባቸው ብዙዎች የሚስማሙበት ሀሳብ ነው። አሁን ደግሞ ሚኬል አርቴታ የ27 ዓመቱን ዩክሬናዊ ተጫዋች ሙሉ ሀሳቡና ልቡ ጨዋታ ውስጥ እንደማይገኝ ተረድቷል ተብሏል። ለዚህ መፍትሄ እንደሚያስፈልገውና ምናልባት ተጫዋቹን በጥብቅ እየፈለጉት ለሚገኙት ባየር ሙኒኮች ተጫዋቹን አሳልፎ ሊሰጥ የሚችልበት እድል እንዳለ ፉትቦል ለንደን ዘግቧል። ተጫዋቹ በተለይ በ2020 ወደ 35 ሚሊዮን ፓውንድ ወጪ ተደርጎበት ከማንቸስተር ሲቲ ወደ አርሰናል ያቀና ተጫዋች እንደነበር የሚታወቅ ጉዳይ ነው። ሙኒኮች በዚህ ቦታ ላይ ተሰልፎ እየተጫወተ የሚገኘውን አልፎንሶ ዴቪስ በክለባቸው የመቆየቱ ነገር አጠራጣሪ ነው መባሉ አማራጮችን እንዲመለከቱ እንደገፋፋቸው መገለጹ አይዘነጋም። ለዚህም ነው ልምድ ያለውን ዚንቼንኮ ምርጫቸውን ማድረጋቸው የሚጠቁሙ መረጃዎች በስፋት እየወጡ የሚገኙት ማለት ነው። መድፈኞቹ ያው በደጋፊዎቻቸው ሳይቀር ቀደም ብዬ እንዳነሳሁት በጣም ትችቶች ሲሰነዘርበት የቆየ ተጫዋቻቸውን በዚህ መልኩ በክለቡ ያቆዩታል ተብሎ አይገመትም። ከተጫዋቹ ጋር አብሮ መጫወት የቻለው፣ ከዛ በተጨማሪ በሲቲ ቤት በደንብ የሚያውቀው የባየር ሙኒኩ አዲሱ አሰልጣኝ ቪንሰንት ኮምፓኒ ኦሌክሳንደር ዚንቼንኮን ለማስፈረም ሙኒኮች ጫን ብለው እንዲንቀሳቀሱ መልእክት አስተላልፏልም ተብሏል። ከዛ ውጭ የብሩኖ ፈርናንዴዝ ወኪሎች ከባየር ሙኒክ ተወካዮች ጋር መወያየታቸውም ተገልጿል። በማንቸስተር ዩናይትድ ቤት በትልቁ ተረጋግቶ ለመቀመጥ እየተቸገረ የሚገኝ ወይም ደግሞ unsettled የመሆን ነገር ከሚታይባቸው ተጫዋቾች መካከል በዋናነት ብሩኖ ፈርናንዴዝ አንዱ ነው፣ ወይም ደግሞ መነሳት ያለበት አይነት ተጫዋች ነው። የማንቸስተር ዩናይትድ አምበሉ ፖርቹጋላዊ ኮከብ ብሩኖ ፈርናንዴዝ በጊዜ ሂደት አቋሙን ሳይለቅ ከስፖርቲንግ ሊዝበን ወደ ዩናይትድ ካመራበት ጊዜ አንስቶ በጣም ወጥነት ባለው መልኩ ለክለቡ ጥሩና አመርቂ የሚባል ግልጋሎትን እየሰጠ ከሚገኝ ተጫዋቾች መካከል በዋናነት ይነሳል ስሙ። ታዲያ ከዳዝን ፖርቹጋል ጋር ባደረገው ቆይታ ግን በጣም አነጋጋሪ ሀሳቦችን፣ ብዙ ሀሳቦች በውስጡ ሊመዘዙ የሚችሉበትን ንግግር ተናግሮ እንደነበር የሚታወቅ ጉዳይ ነው። በዩናይትድ ቤት መቆየት ብቻ ዋስትና የለውም፣ በክለቡ እንደምፈለግ ማወቅ መቻል አለብኝ ሲል መናገሩ የሚታወቅ ጉዳይ ነው። ከዛ በኋላ በተለይ ከዩናይትድ ቦርድ ጋር ተነጋግሯል ተብሎ እንደነበር የሚታወቅ ጉዳይ ነው። ማንቸስተር ሲቲን እንዲሁ ካሸነፉ በኋላ የኤፍኤ ካፕ ክብር ማሳካት መቻላቸው ይታወቃል። ከዛ ቃለ መጠይቅ በኋላ ማለት ነው። ዩናይትድ በታሪኩ አስከፊውን ደረጃ ማለትም ስምንተኛ ደረጃን ይዞ የውድድር ዘመኑን ባጠናቀቀበት ዓመት እንኳን ተጫዋቹ በዚህ የውድድር ዘመን ማለት ነው 15 ጎሎችን ሲያስቆጥር 13 ኳሶችን አመቻችቶ ማቀበል ችሏል። በተለይ ደግሞ በክለቡ ስኬት ጥሩ የውድድር ዘመን ክለቡ አሳለፈም አላሳለፈም ተጫዋቹ አመርቂ እንቅስቃሴን ግን በግሉ ማድረግ የማይታክተው አይነት ተጫዋች፣ ዘንድሮ ክለቡ የሰር ማት በስቢም የአመቱ የክለቡ ማለት ነው ምርጥ ተጫዋች አድርጎ መሸለሙ የሚታወቅ ጉዳይ ነው። የተጫዋቹ ወኪሎች ደግሞ ከባየር ሙኒክ አመራሮች ጋር ተገናኝተው ንግግሮችን ማድረጋቸው ደግሞ ይበልጥ የበርካታ የማንቸስተር ዩናይትድ ደጋፊዎችን ያስደነገጠ ጉዳይ ሆኗል። ቪንሰንት ኮምፓኒ ስብስቡን ለማጠናከር ጥረት እያደረገ እንደሚገኝ ይታወቃልና በዝውውር መስኮት ላይ ሙኒኮች መንቀሳቀስ በሚችሉበት ደረጃ ከፍ ባለመልኩ ተንቀሳቅሰው ተጫዋቾች እንዲያስፈርሙለት ይፈልጋል። ብሩኖ ፈርናንዴዝም አንዱ እንደሆነ ነው የተገለጸ የሚገኘው። እንግዲህ እስከ 2026 በዩናይትድ ቤት የሚያቆይ ውል አለው ይህ ፖርቹጋላዊ አማካኝ። ይህ በእንዲህ እንዳለ ተጫዋቹ በዩናይትድ ቤት እንዲቆይ ከተፈለገ መደረግ ያለበትን ነገር ለአመራሮች ተናግሯል ተብሏል። አሁን ባለው ወቅት ሁኔታ በሮቤርቶ ማርቲኔዝ ጥሪ ተደርጎለት እንግዲህ ሀገሩን በአውሮፓ ዋንጫ ላይ አመርቂ ጉዞ እንድትጓዝ የማድረግ ሀሳብ ነው ያለው ፖርቹጋላዊ ኮከብ። ከዛ በኋላ ግን ምናልባት በቀጣይ ጊዜያቶች ላይ የዚህ ተጫዋች ጉዳይ እንዲጠበቅ ግን ያደረገ ጉዳይ ነው በአጠቃላይ የተናገረው። በተለይ ከአውሮፓ ዋንጫ በኋላ የቆይታ ጉዳይ እርግጥ ይሆናል የሚል ነገር አንስቶ እንደነበር የሚታወቅ ጉዳይ ነው። ፖርቹጋላዊ ኮከብ CR7 ለተጫዋቹ ጥሪ እንዳደረገለት የሚታወቅ ጉዳይ ነው። ገንዘብ ከፈለገ ወደ ሳውዲ፣ ዋንጫ ከፈለገ ወደ ሙኒክ ማቅናት እድሉ ግን ሰፊ ነው የሚሉ መረጃዎች እየወጡ ይገኛሉ። የብሩኖ ፈርናንዴዝ ጉዳይ ከአውሮፓ ዋንጫ በኋላ ይበልጡን ይጠበቃል። ከዛ ውጪ ወደ ቦክስ ስፖርት ስናቀና በታሪክ ለመጀመሪያ ጊዜ የተከናወነው የሁለቱ ቦክስ አዘጋጆች ማለትም የፍራንክ ዋረን በሚመራው የኩዊንስበሪ ፕሮሞሽንስ እና በኤዲ ሄርን የሚመራው ዘ ማችሩም አምስት አምስት ተፋላሚዎች ያገናኘ በአይነቱ በጣም ለየት ያለ የቦክስ ፍልሚያ በትላንትናው ዕለት፣ ያው የፍልሚያ ዓለም የሚከናወንበት ትክክለኛው መድረክ ሳውዲ አረቢያ ይመስላል። ይህም ፍልሚያ በሳውዲ አረቢያ ነው በትላንትናው ዕለት የተከናወነው። ፍራንክ ዋረን የሚመራው ኩዊንስበሪ ፕሮሞሽንስ የወከሉት አምስቱም ተፋላሚዎች በተለይ ደግሞ በኤዲ ሄርን የሚመራውን ዘ ማችሩም ተወካዮቹን ማለት ነው ተጋጣሚዎቻቸውን ያሸነፉበት ሂደት አለ። የምሽቱ ተጠባቂ የነበረው በከባድ ሚዛን ላይ የነበረው ፍልሚያ ነው። በተለይ ደግሞ ዤንሊ ዤንግ ቻይናዊ ተፋላሚና እንዲሁ አሜሪካዊ ተፋላሚ ዲዮንቴ ዋይልደር ያደረጉት ፍልሚያ ተጠባቂ ነበር። ቻይናዊ ከባድ ሚዛን ተፋላሚ ዤንሊ ዤንግ በዝረራ ዋይልደርን በመርታት ምሽቱ ለታዳሚያን አስገራሚ እንዲሆን ምክንያት ሆኗል። ሌላው የተከናወነው ፍልሚያ ተመሳሳይ በሆነ መልኩ ዳንኤል ዱቦዋ ከፊሊፕ ሄርጎቪች ጋር ያደረጉት ፍልሚያ ነበር። ስምንተኛው ዙር ላይ ፍጻሜውን አግኝቷል ይህ ፍልሚያ። ምክንያቱ ደግሞ እንግሊዛዊ ዳንኤል ዱቧ ሄርጎቪች መርታት በመቻሉ ነውና interim IBF ክብርንም ማሳካት ችሏል። በነገራችን ላይ በቀጣይ ደግሞ ከእንግሊዛዊ ተፋላሚ አንቶኒ ጆሹዋ ጋር በፈረንጆቹ ዓመት ከመግባቱ በፊት እንደሚፋለሙ ተረጋግጧል ማለት ነው። በቀጣይ ተፋላሚ አንቶኒ ጆሹዋ እንደሆነ ተነግሮኛል፣ ለእሱም እዘጋጅለታለሁ ሲል ተናግሯል። ትልቁ የብሪቲሽ ፍልሚያ ይሆናል ተብሎ ነው የሚገመተው። በአጠቃላይ በአይነቱ ለየት ያለውና ለመጀመሪያ ጊዜ የተደረገው የኩዊንስበሪ ፕሮሞሽንስ እና የማችሩም የ5 ለ5 የቦክስ ፍልሚያ በፍራንክ ዋረኑ ኩዊንስበሪ የበላይነት ተጠናቋል ማለት ነው። ሳውዲ አረቢያ ደግሞ የቦክሱ ዓለም ቀጠና ትመስላለች። የትላንትናውን ፍልሚያ እዚች ሀገር ሪያድ ከተማ ላይ እንዲሁ የተከናወነበት ሂደት እንዳለ መመልከት ይቻላል ማለት ነው። ከዛ ውጪ አርሰናሎች የቶማስ ፓርቴን upgrade ወይም ደግሞ ሁነኛ ምትክ ይሆንልናል ብለው ያሰቡት የሱፍ ፎፋና ጉዳይ መስመር እየያዘ ይገኛል። ምክንያቱም ተጫዋቹ ክለቡን ልቀቁኝ ሲል ተናግሯል ብሎ የፈረንሳዩ ታማኝ ሚዲያ ሌኪፕ በፊት ገጹ ይዞት የወጣው መረጃ ያመላክታል። በ double pivot ዴክላን ራይስ ከሌላ አማካይ መስመር ተጫዋች ጋር በቀጣዩ ውድድር ዘመን ይጣመራል ተብሎ ነው የሚገመተው በሚኬል አርቴታ ስር። እንደሚታወቀው አርሰናል ረዘም ላለ ጊዜ ስሙ ከማርቲን ዙቢሜንዲ ጋር ሲያያዝ መቆየቱ የሚታወቅ ጉዳይ ነው። ዙቢሜንዲ ወደ ፕሪሚየር ሊጉ ማቅናት አይፈልግም መባሉ ደግሞ ይበልጥ አርሰናል ፊቱን ወደ የሱፍ ፎፋና እንዲያዞር ምክንያት ሆኗል ማለት ነው። ከአማዱ ኦናናም ጋር ስማቸውም ሲያያዝ የቆየ ክለብ እንደሆነ የሚታወቅ ጉዳይ ነው። የዩሱፍ ፎፋና ጉዳይ ግን አሁን መስመር የያዘ ነው የሚመስለው። ይህ የፈረንሳይ ተጫዋች በሞናኮ ቤት የሚያቆየው ውል በ2025 የሚጠናቀቅ ነው የሚሆነው። ተጫዋቹ ውሉን የማራዘም ፍላጎት የለውም። ከዛ አንጻር ሞናኮዎች ተጫዋቹን አሁን ለሽያጭ ለማቅረብ መወሰናቸው ተገልጿል። ተጫዋቹ ደግሞ ለሽያጭ የሚቀርብ ከሆነ በተለይ ደግሞ ስለ ቆይታው በግልጽ ለመነጋገርና ከክለቡ ጋር መለያየቱን የሚገልጹ አይነት ዶክመንቶችን ለመፈራረም ከክለቡ ጋር ለመወያየት መወሰኑን የሀገሪቱ ታማኝ ሚዲያ ሌኪፕ ዘግቧል። ተጫዋቹ አሁን በዲዲዬ ዴሾ ጥሪ ተደርጎለት ለኤኪፔ ዴ ፍራንስ ስብስቡን ተቀላቅሎ ነው የሚገኘው። በ20 ሚሊዮን ፓውንድ ብቻ ገበያ ላይ መገኘቱ ደግሞ bargain ያደርገዋል ወይም ደግሞ በጣም በርካሽ ዋጋ ከፍተኛ ወይም ደግሞ ትልቅ ውድ አቅም ያለውን ተጫዋች ማግኘት የሚቻልበት ሂደት አለና ከዛ አንጻር ኤሲ ሚላን፣ ፓሪስ ሴን ዠርሜ እንዲሁ ልክ እንደ አርሰናል ሁሉ ተጫዋቹን ለማስፈረም ከፍተኛ ፍላጎት እያሳዩ የሚገኙ ክለቦች ናቸው፣ አትሌቲኮ ማድሪድን ጨምሮ ማለት ነው። ከዛ አንጻር አርሰናል ምን አይነት እንቅስቃሴ ያደርጋል ተጫዋቹ ለማስፈረም የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። አሁን ባለው ወቅታዊ ሁኔታ ግን ተጫዋቹ በተለይ ደግሞ ክለቡን ልቀቁኝ ሲል በይፋ ተናግሯል ማለቱን የፈረንሳዩ ታማኝ ሚዲያ ሌኪፕ መዘገቡ ተጫዋቹ ምናልባት ወደ ሌላ ክለብ ማቅናቱ የማይቀር ጉዳይ መሆኑ ግን ማሳያ ነው ሲሉ መረጃዎች በስፋት እየተቀባበሉት ይገኛሉ። ዛሬ ስላሉ ስፖርት የመረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።